የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሽኖዳ ሳልሳዊ እንደጻፉት፣ አያሌው ዘኢየሱስ እንደተረጎመው። ምዕራፍ 2፣ እግዚአብሔርን ለማወቅ ነፃ መሆን። አቤቱ ጌታ ሆይ፣ የጽሑፌን አቅጣጫ መለወጤን በአንተ ፊት እመሰክራለሁ። አሁንም ምንም እንኳ አንተ በሁሉ ቦታ ያለህ ቢሆንም ለሰዎች አብዝቼ የምነግራቸው ስለ አንተ ሳይሆን ስለ መልካም ሥራ ብቻ እንደነበር ራሴን በፊትህ በማዋረድ እናዘዛለሁ። ይሁን እንጂ ስለ አንተ መናገር እንድችል አስቀድሜ አንተን ማወቅ አለብኝ። ነገር ግን እኔ ደካማውና ውሱን ሆኜ እንዴት ብርቱና ምሉ በኩለሄ የሆንከው አንተን የሚያስረዳኝን ዕውቀት ማግኘት እችላለሁ? ከዚህ በተጨማሪም ከአእምሮ በላይ የሆነውንና ረቂቅ ሕልውናህን እንዴት መርምሬ ልረዳ እችላለሁ? አንተ እኮ ማንም አይቶ በሕይወት ሊቆይ የማይችል ብርሃን ነህ። ስለ አንተ አንተን በሙሉም ሆነ በከፊል የሚያውቁህ ቅዱሳንህን ጠይቄያቸው ነበር። እስከ ሦስተኛው ሰማይ ድረስ የተነጠቀውን ቅዱስ ጳውሎስን ስጠይቀው ሰውም ሊናገር የማይገባውን የማይነገረውን ቃል ሰማው አለኝ። ፍቁረ እግዚእ ቅዱስ ዮሐንስም በገነት የተከፈተውን ደጅና የእግዚአብሔርን ዙፋን ቢመለከትም በራእዩ ላይ የገለጸውን ሙሉ ስዕሉን ሊያሳዩ በማይችሉ ምሳሌዎች ነው። አንዳንድ ጊዜ ሕሊናዬን በዚህ ዓለም ስላለው ብዙ ቁሳዊና ምድራዊ ጉዳይ በመርሳት ስለ ራሴ ሳላውቅ አንተን ለማወቅ የማደርገው ጥረት ሁሉ እንደ ትዕቢት ይቆጠርብኝ ይሆን ብዬ እጠይቃለሁ። እውነተኛ እኔነቴን ሳላውቅ እንዴት ይህንን እኔነቴን ያስገኘውን ፈጣሪ ማወቅ እችላለሁ? ቅዱሳን መላእክትህንና መንግሥትህን እስካሁን በሚገባ ሳላውቅ እንዴት ስለ አንድነትና ሦስትነትህ ላውቅ እችላለሁ? እኔ የማውቀው እናውቅህ ዘንድ የገለጥህልን ብቻ ነው። የገለጥህልንም ልንቀበለው የምንችለውን ያህል ብቻ ነው። ከዚህ የበለጠ ብትገልጥልን ይህ ሰብአዊ ማንነታችን ሊገለጽ በማይችል አድናቆት ከመነዋወጡ ባሻገር ሕሊናችን ሊረዳህ አይችልም። እንዲህ ብትገለጥ እንዲህ አይነቱን የአንተ መገለጥ በምንም አይነት መንገድ ለመናገርም ሆነ በቃላት ለመግለጽ ፍጹም አዳጋች ነው የሚሆነው። አንተን ለማወቅ ባደረግኩት ጥረት ጠለቅ ያለ እውቀትን ከሚመገቡት ቅዱሳት መጻሕፍትና አእምሮ ሊቀበለው ከሚችለው በላይ ለመሄድ ሞክሬያለሁ። እንዲህ ያለው ሙከራም ነፍስን ነፃ ስለሚያደርጋት ከአእምሮ ውስንነት በላይ አልፋ ትሄድ ዘንድ ትሞክራለች። ነገር ግን የሰው ነፍስ በዚህም ረገድ ትገደባለች። በብቃት፣ በእውቀትና በችሎታ። ከዚህ በተጨማሪ ይህ ምድራዊ ሥጋችን አሸንፋ ለመውጣት ብዙ ትጎዳለች። አቤቱ ጌታ ሆይ፣ እንዴት ነው ታዲያ በዘላለማዊ መንግሥትህ ሳለህ ላውቅህ የምችለው? ቅዱስ ጳውሎስ ፊት ለፊት ይለኛል። እኔ ግን ከእነዚህ ቃላት ፊት የምቆመው በታላቅ መገረም ነው። በመንግሥትህም እኮ ቢሆን የሚያስደንቅ የትንሣኤ ምስጢር በንጽሐ አካል ቢከናወንልንም የምንቀጥለው ውሱን የሰው ልጆች ሆነን ነው። በዚያኛውም ዓለም በዚህ ሳለን ያላወቅነውን የአንድነትና የሦስትነትህን ምስጢር ትገልጥልናለህ። በዚህም ልዩ ደስታና ሐሴትን ትፈጥርልናለህ። ከዚህም በኋላ ቀስ በቀስ ልንቀበለው በምንችለው መጠን ብዙ ምስጢራትን ትገልጥልናለህ። ምናልባት ግን ከዚህ የበለጠ ብትገልጥልን ነፍሳችን በታላቅ ፍቅር ተመስጣ ይሄ ይበቃናል በማለት ትጮህ ይሆናል። አንተ ግን ብዙ እናውቅ ዘንድ ልባችንንና ነፍሳችንን ልታሰፋልን ትችላለህ። ነገር ግን ጌታ ሆይ፣ አንተ የማትወሰንና ረቂቅ በመሆንህ እኛም ውሱንና ስለ አንተ ጥቂት ብቻ የምናውቅ ሆነን እንቀራለን። እስከ የማይባል ዘላለማዊነት ባላቸው ጊዜያት ውስጥም አንተን የበለጠ በማወቅ ከመደሰት ባሻገር ቸር መሆንህን ቀምሰን እናውቃለን። በየጊዜው አንተን የበለጠ ከሚያሳውቀን የማይጠገብ ማዕድ በመመገብ ነፍሳችን ትለመልማለች እንጂ ሙሉ ለሙሉ ስለ አንተ እናውቅ ዘንድ አይቻለንም። ታዲያ መቼ ነው እውነተኛውን እውቀት ይኸውም አንተን የምናውቀው? ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዲህ ይለናል፣ እውነተኛ አምላክ ብቻ የሆንህ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለሆነም አንተን ማወቅ ቀናትና ዓመታትን የሚፈጅ ነው። ይህም ማለት ፍጻሜ የሌለውን የዘላለም ሕይወት ቀናትና ዓመታት የሚፈጅ ይሆናል ማለት ነው። ዘላለማዊነትን አስመልክቶ ይህን ካልን በዚህ ምድር ሳለን ከእኛ ጋር ስላለው አላዋቂነት ምን እንላለን? ስለ እውነት ከሆነ ግን ያለን ዕውቀት ምንድን ነው? ስለዚህ ፈጣሪ ሆይ ስለ አንተ ለሰዎች ከመናገር ይልቅ ስለ መልካም ሥራ ብቻ በመናገሬ ይቅር ትለኝ ዘንድ ይቅርታህን እለምናለሁ። ይህን ያደረግኩት ግን ስለ ሁለት ምክንያቶች ነው። የመጀመሪያው እውቀቱ ስለሌለኝ ነው። አሁን የማውቀውም ስለ አንተ ጥቂት ቢሆንም ቅሉ ትገልጥልኝ ዘንድ መጸለይን ብቻ ነው። በምትገልጽልኝ መጠን እኔ ደግሞ ሰዎች በምድር ሳሉ ስለ መንግሥተ ሰማያት ጣዕም ያውቁ ዘንድ እገልጽላችኋለሁ። ስለ አንተ ያልተናገርኩበት ሁለተኛው ምክንያቴ ልቦናቸው አንተን ለማወቅ እንዲዘጋጅ ለማድረግና በልቦናቸው መሠዊያ ላይ ዕጣኑን በማጠን ለቅዱስ ቁርባንህ ይዘጋጁ ዘንድ ለመርዳት ነው። እኛ በራሳችን ምንም አናውቅም፣ በአንተ ጸጋ ግን አንተን ለማወቅ ራሳችንን እናዘጋጃለን። እንዲህ ያለው ዕውቀት የሚገኘው ከአንተ ብቻ ነው። አንተ በምትገልጽልን መጠን እንጂ እኛ በእኛ በኩል በሚደረገው መንፈሳዊ ጥረት አይሆንም። የእኛ ሕሊናና ነፍስ ጥረት ማድረጉ አስፈላጊ ሆኖ ቢገኝ እንኳን በጾምና በትሕትና ለተሞላ ጸሎት ብቻ ነው። እንዲህ ያለው ጥረት ደግሞ ቤቱ በደመና እንዲሞላ ብሎም የነበልባሉና የሐመልማሉ ምስጢር እንዲታይ በመጨረሻም ምናልባት እግዚአብሔር ራሱን እንዲገልጥ የሚያስችል ስለሚሆን የሰው ልቦና ሁሉ በተመስጦ አምልኮቱን እንዲፈጽም የሚያደርግና በታላቅ የምስጋና መዝሙር አንተ የማውቅበትን ስጦታ ስለሰጠኸኝ አመሰግንሃለሁ በማለት የሚዘምር ነው። እንዲህ ያለው መንፈሳዊ እውቀት ደግሞ ነጋዴው ይገዛት ዘንድ ያለውን ሀብት ሁሉ የሸጠባት ዋጋዋ እጅግ የበዛ ዕንቁ ናት። ነጋዴው የሸጠው ሀብት የሚወክለው እኛ አንተን እንዳናውቅህ ዕድሉን ያልሰጡንን የምድራዊ እውቀት ቅርንጫፎች ነው። እነዚህ እውቀቶቻችን እንደ አልዓዛርና እንደ ማርታ እህት ማርያም በእግርህ ስር ተቀምጠን አንዴ ከተጠጣ ከማያስጠማው ከሕይወት ውሃ ምንጭ እንዳንረካ እንቅፋት ሆኖብናል። እንዲህ ያለውን እውቀት በሙሉ ልባችን እንፈልግ ዘንድ እመኛለሁ። ይህ ከሆነ በውስጣችን ማለትም የአንተ ማደሪያ በሆነውና ቤተ መቅደስህ በተባለው ሰውነታችን ይህን እውቀት እናገኛለን። ያኔም በቅድስናህ ትቀድሰናለህ። የነፍስ አርነት።